ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ እንግዲህ እንደተለመደው አንዳንድ ርዕሰ ጉዳዮችን ይዘን ወደ እናንተ ብቅ ብለናል። የ social media ችን ለሁሉም ተደራሽ እንዲሆን like፣ share፣ subscribe በማድረግ ፕሮግራም እንድትጀምሩ በአክብሮት እየጠየቅን አንዳንድ ሁነቶችን ወደ እናንተ የምናደርስ ይሆናል። ከሰሞኑ እንግዲህ በአርቲስት ሸዋፈራው ደሳለኝ እና በኦርቶዶክስ እምነት ተከታይና አማኞች መካከል የተፈጠረ ሰጥ አገባ አለ። እሱ ሰጥ አገባ ለምንድን ነው የተፈጠረው? በምክንያት ነው እንደዚህ ሊሆን የቻለው የሚለውን እና ከመድረክ የወረደውን ቲያትር ጠቅለል አድርገን ሀሳብ የምናቀርብበት ይሆናል። በደብረ ማርቆስ ዩኒቨርሲቲ ሌቦች ጭንብል አድርገው ተማሪዎችን ጎድተዋል የሚለው መረጃ እየወጣ ሲሆን፣ በተቃራኒ ዩኒቨርሲቲው ምንም አይነት ወንጀል አልተፈጸመብኝም፣ ግቢ ላይ እንደዚህ አይነት ነገር አልተከሰተም በማለት ማስተባበያውን በ social media ገጹ አጋርቷል። ይህንና መሰል መረጃዎችን ወደ እናንተ የምናደርስ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ሀሳብና አስተያየታችሁንም እየሰጣችሁ ነው። እንግዲህ አርቲስት ሸዋፈራው ደሳለኝ ከቅርብ ጊዜ ወዲህ በፕሮቴስታንት አገልጋይ በፕሮቴስታንት ሰባኪነት እያገለገለና ብዙ መድረኮች ላይ እያየነው እንገኛለን። ነገር ግን በብዙ መድረኮች ላይ በሚያደርጋቸው ንግግሮች የኦርቶዶክስ ስርዓተ ዶግማን የሚያንቋሽሹ አልፎ ተርፎም ደግሞ ስድብ መሰል ነገሮችን እያስተላለፈ ይገኛል። በእርግጥ አሁን ላይ ባለው የ social media ተጽዕኖ አንድ ሰው ለመወደድ የወጣበትን የእምነት ተቋም መሳደብ፣ የማንቋሸሽ እና አልፎም ተርፎም ያልተገባ ነገር መናገር የተለመደ ባህል ሆኖ እየመጣ ነው። እንግዲህ እንደምታውቁት በቅርቡም ከኦርቶዶክስ ቤተክርስቲያን ወጥቶ ወደ ፕሮቴስታንት የተቀላቀለው ፓስተር ትዝታው እንደዚሁ የኦርቶዶክስ እምነትን በማጣጣል እና ብዙ ነገሮችን በመናገር አልፎ ተርፎም እንግዲህ በ calendar የተቀመጠውን ጳጉሜ ወርን እስከ መሰረዝ እንድትደርስ በማለት ንግግር እያደረገ ይገኛል። በብዙ ቁጣዎችና ብዙ ነገሮች ቢፈጠሩም ከዛም አልፎ ተርፎ የኦርቶዶክስ እምነት ተቋም በሕግ ክፍሏ ወንጀለኛ ነው ብላ ከሳ ጥያቄ ብታቀርብበትም ከሀገር እንዳይወጣ እግድ ቢጣልበትም መውጣት ችሏል። ያደረጋቸው ነገሮች ሁለቱን የእምነት ተቋማት የሚያፋጅና የሚያጫርስ ነገር ቢሆንም ነገር ግን እስካሁን ድረስ በሕግ ጥላ ስር ውሏል ወይ፣ በሕግስ የተወሰደበት እርምጃ አለ ወይ የሚለው የታወቀ ነገር የለም። ከኦርቶዶክስ በኩልም ከሕግ ክፍሏ የወጣ ነገር የለም። ምንድነው አሁን ዋናው ነገር? ሁለቱ ሃይማኖቶች ተከባብረውና በሰላም በሚኖሩበት ሀገር ውስጥ የራሳቸውን የእምነት ተቋም ሁሉም ማስኬድ በሚችሉበት በዚህ ሰዓት አንድ ድንገት እየተከሰቱ ሁለቱን የእምነት ተቋሞች ለማጣላትና ለማለያየት የሚሄዱበት ርቀት ወይም ደግሞ ከወጡበት ተቋም ያልተገባ ነገር የሚናገሩት ነገር አሁን ላይ የኦርቶዶክስ አማኞችን የበለጠ አስቆጥቷል። ይሄ ደግሞ በሸዋፈራው ደሳለኝ ላይ በስራው ላይም በእምነት ተቋሙ ላይም ያለውን ነገር ጥያቄ ውስጥ አስገብቶታል። እንግዲህ እንደምናውቀው አርቲስት ሸዋፈራው ደሳለኝ የቲያትር ባለሙያ ነው፣ የፊልም ባለሙያ ነው፣ እንዲሁም የማስታወቂያ ባለሙያ ነው። አንዳንድ የ social media ግንዛቤ አለመኖርና በእምነት ተቋማት ዘንድ ያለው ተቀባይነት አልጣጣም ሲል በህይወት ውስጥ ትልቅ የማናጋት ሂደትን ይፈጥራል። አርቲስት ሸዋፈራሁ ደሳለኝ አርቲስት እንደመሆኑ መጠን ተመልካቾች የኦርቶዶክሱም የሙስሊሙም የፕሮቴስታንቱም አማኝ ናቸው። በዚህኛው በእምነቱ በኩል ሰላማዊ የሆነ ነገርና አንድን ተቋም የማንቋሸሽ ነገር ባያደርግ ተወዳጅነቱ እንደቀጠለ ይቆይ ነበር። ነገር ግን አሁን በሚያደርጋቸው እንቅስቃሴዎችና በሚናገራቸው ንግግሮች የኦርቶዶክስ እምነት ተቋም ተከታዮች ወይም ደግሞ ምዕመናን ትልቅ የሆነ ቁጣን አንስተዋል። በዚህም ዘመቻ በሚመስል መልኩ እሱ በሚያደርጋቸው ወይም ደግሞ እሱ በሚሳተፍባቸው የጥበብ ስራዎች በሙሉ ምንም አይነት ተመልካች ወይም ደግሞ ምንም አይነት የኦርቶዶክስ አማኞች የእሱን ስራዎች ያለመመልከት challenge ተጀምሯል። ይሄ ደግሞ አንድ ተጽዕኖ ፈጥሮ ከመድረክ እንዲወርድ ያደረገው ቲያትር አለ። እስኪ መረጃው ምን ይላል የሚለውን እስኪ አይተነው እንመለስ። መረጃው እንደዚህ ይላል። የፕሮቴስታንት አማኝ የሆነውና በማገልገል ብቅ ያለው አርቲስት ሸዋፈራሁ ደሳለኝ በመድረክ ንግግሮች በብዛት የኦርቶዶክስ ቀኖናና ዶግማን በአደባባይ ሲኮንንና በይፋ ሲሳደብ በ social media ዎች በመዘዋወራቸው ብዙ የኦርቶዶክስ አማኞችን አስቆጥቶ ነበር። እናም ሰሞኑን በኦርቶዶክስ ሃይማኖት ተከታዮች ወቀሳ ሲቀርብበት ነበር ይላል። አሁን ትልቁ ችግር ምንድነው? ከኦርቶዶክስ እምነት ቆይተው ወደ ሌላ እምነት ተቋም ሲገቡ የኦርቶዶክስ እምነትን ካላንቋሸሹ ተቀባይነት የማያገኙ የማይመስላቸው፣ እንጀራቸውን የማይጋግሩ የማይመስላቸው ትልቅ ትልቅ ይሄ ምንድን ነው በ social media ፉክክር የሚመስል ነገር በጣም እየተነገረ ይገኛል። So አንድም እሱ ነገር ትልቁን ድርሻ የሚወስድ ይመስለኛል። ከዚህ ጋር ተያይዞ በብዙ ድካም እንደተሰራ የሚነገርለት ሸዋፈራሁ ደሳለኝ የሚሳተፍበት ቲያትር ከመድረክ የመውረድ ግዴታ ተፈጥሮበታል ይላል። እንግዲህ ይሄ ቲያትር ደራሲና ጋዜጠኛ ቴዎድሮስ ተክለአረጋይ እንደደረሰውና በብዙ ድካም ተዘጋጅቶ ለእይታ እንደቀረበ ሁላችንም የምናውቀው ነው። በነገራችን ላይ አንድ ቲያትር ሲዘጋጅ እይታ ላይ እንደሚያምረው ብቻ ሳይሆን ድርሰቱ ምን ያክል ጊዜ እንደሚፈልግ፣ ዝግጅቱ ምን ያክል ጊዜ እንደሚፈልግ የሚያቀርበውና ዝግጅቱ ላይ የሚካፈል ሰው ብቻ ነው የሚያውቀው። ቲያትር በባህሪው የሰው ፊት ላይ የሚቀርብ ስለሆነ script ኡን ለመሸምደድ ብቻ በ rehearsal time ከ2 እና ከ3 ወር በላይ ሊፈጅ ይችላል። አንድ ቲያትር ከ2 ወር እና ከ3 ወር በላይ script rehearsal ሊፈጅ ይችላል። ከዛ ደግሞ ልምምድ አለ። እነዚህ ነገሮች አንድ ላይ ሆኖ ምን ያክል ጊዜ እንደሚፈጁ፣ ምን ያክል በባህሪው ቲያትር የ unity ስራ ነው። ምንድነው ጠቅለል ብሎ አንድ ሰው የሚሰራ ወይም ደግሞ action cut የሌለው ነገር ነው። ስለዚህ በጣም ብዙ ድካም የሚፈልግ፣ ስህተት የማይፈልግ ነገር ሲሆን ብቁ እስኪሆን ድረስ፣ ለተመልካች ብቁ እስኪሆን ድረስ በጣም ተፈትኖ በጣም አድክሞ ነው የሚሰራው። እዚህ ጋር አንድ ሰው ለመጉዳት ሲባል በ crew ውስጥ ያሉ በጣም አድካሚ ከሆኑ የተነሳ ቲያትር በ crew ነው የሚሰራው። አይደለም ለ main character ይቅርና ለ chorus ለሚባለው ነገር ምን ያክል አድካሚ እንደሆነ ቲያትር የሚሰራ ሰው በጣም ይገነዘበዋል። እና አንድን ሰው ለመጉዳት ሲባል ወይም ደግሞ ይሄ አንድን ሰው ለመጉዳት ሲባል ሳይሆን አንድን ሰው ለመቅጣት ወይም ደግሞ ተገቢ ያልሆነ ነገር እንዲያስተካክል ለማድረግ ሲባል ሌሎችን ሰዎች እንዳይጎዳ የሚል ስጋትና ፍርሃት አለ በግል። ይህንን የምናገረው እኔ በግሌ ነው። So ሌላ መፍትሄ ቢፈለግና ብዙ የተደከመበት ብዙ ወጪ የወጣበት ቲያትር እንዲከስር ባይደረግ። አንድ ቲያትር ከመድረክ ወረደ ማለት እይታ ምንም የለውም ወይም ደግሞ በህዝብ ዘንድ ተቀባይነት አጥቷል ነው። ተቀባይነት አጥቷል ሲባል በስራው ዝቅተኛነት ወይም ደግሞ በስራው ተወዳጅ ያለመሆን ሳይሆን በህዝብ አመፅ ወይም ደግሞ አሁን ላይ ምንድነው የኦርቶዶክስ አማኞች ዘመቻ በሚመስል ነገር በጀመሩት ሂደት ቲያትሩ ከመድረክ እንዲወርድ ተደርጓል ማለት ነው። ይሄ ደግሞ የማን ጥፋት ነው ከተባለ አንዳንድ የእምነት ተቋማት ከአንድ እምነት ወደ ሌላ እምነት ሲሄዱ ሰዎችን የሚቀበሉበትና የሚያስተናግዱበት መንገድ ነው። ሰዎች ወደ ሌላ እምነት ተቋም ሲሄዱ የወጡበትን የሃይማኖት ተቋም ካልሰደቡ አይጨበጨብላቸውም፣ ገንዘብ አይሰጣቸውም፣ አድናቆት አይገኝላቸውም የተባለ ይመስል አሁን ትልቁ የ social media ተጽዕኖ የሚባለው የወጡበትን የእምነት ተቋም ሲሰድቡ ነው። ስለዚህ ይህንን ነገር የእምነት ተቋሙ ማስተካከል ቢችል፣ ማረም ቢችል፣ ቅጣት ቢኖረው ወይም ደግሞ ስለ ወንጌል ብቻ መሰበክ የሚችልበት መንገድ ቢፈጠር ይህ ህዝብን ከህዝብ አማኝን ከአማኝ የሚያጣላው ነገር በተወሰነ መንገድ እየቀነሰ ይመጣል። እንደ ምክንያት የቀረበው ነገር ምንድን ነው ከተባለ ይህ ከፍተኛ ተመልካች የነበረው ከትዳር በላይ የተሰኘው ቲያትር አርቲስት ሸዋፈራው ደሳለኝ ባቀረበው ጥያቄ መሰረት ከመድረኩ እንዲወርድ ተደርጓል ይላል። ያቀረበው ጥያቄ ከመድረክ ወርዷል ይባል እንጂ እውነታውና ሀቁ የተመልካች እጥረት እንደሆነ እና ከተወዳጅነቱ እንደተነጠለ ብዙዎች እየተናገሩ ይገኛሉ ይላል። እንደ ማስተባበያነት የተወሰደው ምንድነው? አርቲስቱ በራሱ ፈቃድ ከመድረክ እንዲወርድ ማድረጉ ነው ይላል። ቲያትር በጣም የሚያስጠላው ነገር ምንድነው? አንድ ተዋናይ main character ይዞ ያንን ትወና ካቆመ እንደገና በባህሪው ተተኪ ተዋናዮችም ስለሚኖሩ ምን ያደርጋሉ? ያንን ለመስራት ይሞክራሉ። ነገር ግን በተፈለገው ልክ ላይመጣ ይችላል። ምክንያቱም main character ተብሎ የተሰጠው ሰውዬ በሆነ ምክንያት ከመድረክ ስራው ከቀረ ተጠባባቂ ተዋናዩ የመተካት እድሉ ሰፊ ነው። ነገር ግን አሁን ይሄ ቲያትር ትልቁ ተጽዕኖ ምንድነው? የህዝብ አመፅ ወይም ደግሞ የህዝብ ፍላጎት አለመኖር ይመስለኛል። በቲያትሩ ላይ ሸዋፈራው ደሳለኝ ስለሚተውን ተመልካቹ ተቀባይነት ስላጣ፣ በሰውየው ላይ አመኔታ ስላጣ፣ የሚያደርገው እንቅስቃሴ ተገቢ ስላልሆነ፣ አንድን እምነት ከሌላ እምነት የሚያጣላን የሚያጋጭ ስለሆነ፣ የአንድን እምነት ቀኖናና ዶግማ የሚያጣጥል ስለሆነ በዚህ ምክንያት የቲያትር ተመልካች እንደጠፋና ቲያትሩ ከመድረክ ለመውረድ እንደተገደደ ነው እውነታው እየተነገረ የሚገኘው። እንግዲህ ዋነኛውና ሁለተኛው ርዕሳችን የሚሆነው በደብረ ማርቆስ ዩኒቨርሲቲ ጭንብል የለበሱ ሌቦች ገብተው ግቢ ውስጥ ተማሪዎችንና አንዳንድ የግቢው ሰራተኞችን ጉዳት ማድረሳቸው እየተነገረ ይገኛል። ሁለት ተማሪዎች ወዲያው በጉዳቱ እንደሞቱና አንድ ተማሪ በከፍተኛ ሁኔታ እንደቆሰለና አደጋ እንደደረሰበት እየተነገረ ይገኛል። ነገር ግን ይሄ ነገር እንዳልተፈጸመና ምንም አይነት የወንጀል ድርጊት እንዳልተደረገ ግቢው ደግሞ በ social media ገጹ አጋርቷል። እንግዲህ ይሄ ድርጊት እንዲደረግ ወይም ደግሞ ይሄ ድርጊት እንዲፈጸም እንደ ተማሪዎች ጥቆማ ከሆነ የግቢው የጥበቃ ሰራተኞች ተገቢውን ፍተሻ ባለማድረጋቸውና የሚገባቸውን ጥንቃቄ ባለማድረጋቸው አደጋው እንዲፈጠር ወይም ደግሞ እንዲከሰት፣ ተማሪዎች ሕይወት እንዲያልፍም አድርጓል የተባለ ቢሆንም ግቢው ደግሞ ምንም አይነት ነገር አልተከሰተብኝም፣ አልተፈጠረብኝም እያለ ይናገራል። ብዙ ጊዜ አንዳንድ ተቋማት ከተፈጠረው ክስተትና ከሆነው ሁነት በላይ ስማቸው እንዳይጠፋ የሚሄዱበት ርቀት ሰፊ ነው። ነገር ግን ይሄ ነገር ይፈጠርም አይፈጠርም ተቋሙ ምን ያክል የጥበቃ ሰራተኞች ጥንቃቄ ያደርጋሉ? ስለ አደጋ ከመከሰቱ በፊትስ ምን የሆነ ግንዛቤ በተማሪዎች ላይ እና በጥበቃው ላይ አልፎም በግቢው ላይ ሰርቷል የሚለው ነው። ይሄ ነገር እስኪ አሁን ሀሜትና ወሬ ሆኗል ቢባልም ቀጣይ ግን ሊፈጸም አለመቻሉን ምን ያክል እርግጠኞች ናቸው የሚባለው ነገር በጣም እያነጋገረ ነው። አንድ ተቋም አልተፈጠረም ብሎ ማስተባበሉ የተቋም ባህል እየሆነ መጥቷል። እኛ ሀገር ከተጎዳው ሰውና ከተፈጠረው አደጋ በላይ የተቋሙ ስም እንዳይጠፋ የሚከድበት ርቀት ከሰዎች ሕይወት በላይ ውድ ነገር እየሆነ መጥቷል። ነገር ግን ቅድሚያ ሊሰጥ የሚገባው፣ አንገብጋቢ ነው ተብሎ ሊታሰብ የሚገባው የሰዎች ሕይወት፣ የተማሪዎች ደህንነት ነው። አሁን ላይ እንደሚነገረው ከሆነ፣ አብዛኞቹ ተማሪዎችን ቅሬታ እንደሚያቀርቡት እየሰማን ከሆነ ግቢው ምንም አይነት ሰላም እንደሌለውና እስቲ የ dormitory ተማሪዎች ዶርማቸው አብዛኛው ቁልፍ እንደሌለው፣ ምንም አይነት ዋስትና እንደሌላቸው፣ አብዛኞቹ በስጋት ላይ እንዳሉና አንዳንድ አቅም ያላቸው ተማሪዎች ከግቢ ወጥተው dorm እስከ መያዝ የደረሱበት ሁኔታ እየተነገረ ይገኛል። So ይህንን ነገር ማስተካከልና ለሰላሙ ቅድሚያ ኃላፊነቱን መውሰድ እየተቻለ ስማቸውን ለማዳን ወይም ደግሞ ግቢው ላይ ምንም አልተፈጠረም ብሎ ለማስተባበል ሩጫ ማድረጉ ተገቢነት አለው? አንድ የዩኒቨርሲቲው ማህበረሰብ ከተማሪው በላይ ግቢን ያውቀዋል ማለት አይቻልም። ምክንያቱም 24 ሰዓት ግቢ ውስጥ የሚያሳልፈው ተማሪው ነው። ተማሪ የሆነ ችግር አለ ብሎ ካሰበ ችግሩ ባይከሰት በራሱ ችግር የሆነ ቦታ እንደሚከሰት በሆነ መንገድ ታውቋል ማለት ነው። ስለዚህ ግቢው ቀድሞ መግለጫ ከመስጠቱ በፊት ያ ክስተት የት አካባቢ ነው፣ ምንድነው ሊከሰት ያሰበው የሚለውን ነገር ቀድሞ ከመከሰቱ በፊት ደህንነቱን ማስጠበቅ ሲቻል ተሯርጦ social media ላይ መጥቶ ግቢው ላይ ምንም ነገር አልተፈጠረም፣ ተማሪዎችም አልተጎዱም፣ ምንም የተፈጠረ ነገር የለም ብሎ ከመናገሩ በፊት የግቢውን ደህንነት ካረጋገጠ በኋላ አንዳንድ የሚመለከታቸው አካል ገብተው በ social media ቢያጋሩት የበለጠ የተሻለና በሰዎች ዘንድ ተቀባይነት የሚያገኝ ይመስለኛል። ምክንያቱም አሁን በሚነገርበት ሁኔታ ከሆነ አማራ ክልል ላይ ሰላም የለም። አንዳንድ ቦታዎች ላይም እንደዚሁ ጦርነቶች አሉ። በዚህ መካከል እንደዚህ አይነት ነገር ቢከሰትና ቢፈጠር አዲስ ነገር አይደለም። ነገር ግን የተማሪዎች ሁኔታ እንዲጠበቅ፣ ነገሩ የተባባሰ ሁኔታ ውስጥ እንዳይገባ የሚመለከተው አካል የተማሪዎችን ደህንነት ቀድሞ ጠብቆ ከዛ በኋላ ቢናገርና የግቢው ስም ቢስተካከል የተሻለ ይመስለኛል። ምክንያቱም ተማሪዎች እንግዲህ ሁላችንም በግቢ ውስጥ አልፈናል። የሚፈጠሩት ሁነቶችም ቀድመን እናውቃለን። የሆነ ነገር ሊፈጠር በሚያስብበት ሰዓት ግቢ ሰላም አይሆንም፣ የሆነ የመረበሽ ሁኔታ ይፈጠራል። So ተማሪ የሰማው ነገር አለ ማለት ነው። ስለዚህ ቀድሞ ምንም ነገር አልተፈጠረም ከማለት ሊፈጠር ያሰበው ወይም ደግሞ ሊሆን የታቀደውን ነገር በሚገባው መንገድ በዩኒቨርሲቲ ሕግና ስርዓት መንገድ ችግሩን መፍታትና ነገሩን ማስተካከል ውጤታማ የሚያደርግ ይመስለኛል። በየትኛውም መንገድ በየትኛውም ሁኔታ የተማሪዎች ደህንነት ቀድሞ የሚጠበቅበት መንገድ ቢፈጠር ይሄ መልካም ይመስለኛል።